السلام عليكم ورحمة الله وبركاته። የዜድ ኢትዮ ቱብ ተከታታይ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። በመቀጠልም ዛሬ ይዤላችሁ የመጣሁት በጣም ምርጥና አስደናቂ ቤተሰቦችን ነው ማለት ነው። ማሻላ አላህ ይጨምርላቸውና በጣም የሚገራርሙ ልጆች ሀፊዝ የሆኑና አልፎ ተርፎ ሀፊዝ ሆኖም ቁርአንና ከትሞም ኪታቦችን የሚቀሩ ናቸው። ማሻላ አላህ ይጨምርላቸው። ወላሂ በጣም ደስ የሚል ቤተሰብ ነው። እንዲህ አይነት ቤተሰብ በጣም ነው ደስ የሚለው። አላህ ያብዛልን። በመጀመሪያ ደረጃ ትልቁን ሚና የምትጫወተው እናት ናት። መማርም ከዚህ ቪዲዮ እንደተረዳው ማለት ነው መማርም ያለባት ማወቅም ያለባት እናት ናት ብዬ ነው የማስበው። ምክንያቱም ለልጆቿ አስተማሪም አሳዳጊም ብዙ ነገር የምትሆነው እናት ናት ማለት ነው። እና ለእነዚህ ልጆች ትልቁ ሚና የተጫወተችው ለዚህ ደረጃ ያበቃቻቸው እናታቸው ናትና እናት ናት ቅድሚያ መማር ያለባት የምለው ማለት ነው። በጣም ነው ወላሂ ደስ የሚለው ልጆቿን በዚህ እውቀት እንትን ማለቷ ወላሂ ሱብሃንላህ። እኛ ሰበቡን ማድረስ ነው፣ የሚተገብረው ደግሞ አላህ ነው። እኛ ሰበቡን እናድርስ ነው ዋናው ነገር። ተምረን የምናውቀውን እናስተምር ነው የምለው። ያው ብዙ ኃላፊነት እናት ስለምትወስድም ልጆች ብዙ ጊዜ ከእናታቸው ጋር ጥሩ እናት ያላቸው እና መጥፎ እናት አለች ብዬ አላስብም። ቢሆንም በልኩም እውቀት ያላት እናትና እውቀት የሌላት እናት አንድ አይነት አይደሉም ማለት ነው። ምክንያቱም እውቀት ያላቷ በቃ ልጆቿን በእውቀት እያነጸች ነው የምታሳድጋቸው ማለት ነው። እሷ ያልደረሰችበትን ደረጃ ልጆቿ እንዲደርሱላት እሷ በፊት የነበራት አላማ ሳተገብረው ቀርቶ ከሆነ እሷ እውቀትም ኖሯል ማለት ነው። ያው እውቀት አያቆምም ማለት ነው፣ ወደፊት ነው የሚቀጥለው። ስለዚህ እሷ እናት ልጆቿ ከእሷ በልጦ እንዲገኝ በቃ ሙሉ በሙሉ ማለት ነው እንዲሆኑላት ልጆቿ ሁሌም ደስተኛ እንዲሆኑላት ነው የምትፈልገውና አላህ የእናቶቻችንን እድሜ ያርዝምልን። በጣም ነው ደስ የሚለው እንዲህ አይነት እስላም ቤተሰብ ወላሂ በጣም ነው ደስ ያለኝ። ማሻላ ማሻላ አላህ ያሳድግላቸው፣ ባወቁትም እውቀት እንዲያሳውቁ አላህ ያደርጋቸው። አላህ ደግሞ የበለጠውን ጨምርላቸው። ማሻላ በሏቸው። እስቲ ቪዲዮውን አይተን እንመለሳለን ማለት ነው ኢንሻአላህ።
የልጆቼ እናት ስድስት ልጆች አሉ። ከስድስቱ የመጀመሪያ ኡሜማ ካሚል ትባላለች። ያው ዘንድሮ 12ኛ ክፍል ተማሪ ነች። አዎ በጣም ጎበዝ ተማሪ ነች። ኢንሻአላህ አሁን PhD በአላህ ፍቃድ scholar ጨርሳ ያው እዚህ ፈተናውን ብቻ የጠበቀች ነው። ቀጥላ ያለችዋ እቺን በጣም smart የሆነች ልጅ ነች። የመድረክ ሰው ነች። ኸንሳ ካሚል ትባላለች። ያው በእድሜም እንደዚሁ ናቸው። የመጀመሪያ፣ ሁለተኛ፣ ሶስተኛ እኚህ ናቸው። ኡስታዝ አልዓላማ ሼክ አብዱራህማን ካሚል ይባላሉ። ሁሉም ቁርአን አክትሟል። በነገራችን ላይ እሷ ኢናስ ካሚል ትባላለች። አራተኛ ልጅ ነች። እሳቸው ናቸው ኡስታዛቸው። እሷ ነች ቁርአን ሁሉንም እሷን እኔ መጀመሪያ የሆነ part ሁለቱ እኔ ቁርአን ሲቀሩም actually እስር ቤት ነው የነበርኩ ገና ህፃን ያሉ ነው በትክክል እሷን የመጀመሪያ base እኔ ነኝ እንትን ያረኳት። ከዛ ውጭ ግን ቁርአን በትክክል አስቀርታ ያስጨረሰች እሷ ነች። ክታብም ቀርቷል። እሷ በዲን ዲፕሎማ አላት፣ በዲን ትምህርት ከኢማን። እነዚህም አሁን የምታያቸው እንኳን ትንንሽ ክታቦች እነ ሰፊና፣ ኡሱሉ ሰላሳ ምናምን፣ ረውደቱል አንዋር ምናምን የመሳሰሉት ቀርተዋል። እና ኢናስ ካሚል እዛ ቀጥላ ጩጬ ነበረች። አሁን ያው እንቅልፍ ወስዷት ተኛች። ሪፋ አለች። አሁን ቅርብ ጊዜ ደግሞ እነሱን የተቀላቀላቸው መሐመድ የሚባል አለ። እሳቸው አሁን ተኝተዋል፣ እረፍት ላይ ናቸው።
ለቅሶውን ትንሽ ዘጌት ያድርግልን
እንዳይነሳ ዱዓ አድርጉ ብቻ። በተወሰነ ደረጃ አምና ረመዳን ያው ሁላችንም እንደምናስታውስ ኮሮና ወይም ኮቪድ-19 መጀመሪያ የገባበት ጊዜ ስለነበር trauma ውስጥ ነው የነበር ነው፣ እንደ ማህበረሰብም እንደ ሀገርም እንደ ዓለምም የሆነ ትልቅ ድንጋጤ ውስጥ ነው የነበር ነውና ያንን የኮሮና ባህሪን እንዴት እንደሚተላለፍ የማህበረሰቡ ግንዛቤ ብዙ ነገር ስላልነበር ብዙ ነገሮች lock ተደርጎ ነበሩ። በዓለም ደረጃ ትልልቅ መስጂዶች ጨምሮ መካ መስጂድ አልሐራም፣ መዲና መስጂድ ነበዊ፣ መስጂድ አልአቅሳ የመሳሰሉት ታሪካዊና ከሌሎች መስጂዶች በጸሎታቸው ባላቸው ትሩፋት የተለዩ መስጂዶች ሁላ ተዘግተዋል። ዓለም ላይ ያሉ ትልልቅ መስጂዶች ተዘግተዋል። ከዛ ውጭ የዱንያ ነገሮች ሁሉ ነገር ነው የተዘጋው። መጓጓዣ፣ plane፣ ባቡር፣ bus፣ transportation፣ mall፣ ሱቆች፣ ብዙ ነገሮች። እና ያው የአምና ረመዳን በዚህ አይነት ሀለት ውስጥ ሲሆን ቤትስ ነው የምትሰግደው። ራሱን የቻለ የራሱ የሆነ ጥሩ ነገር ነበረው። ከ family ጋር ከቤተሰብ ጋር ያለን ቅርርብ የተሻለ። አሁን የዘንድሮ የማህበራዊ ትስስሩ፣ መስጊድ መሄዱ፣ ጀማዓው፣ የረመዳን ጀው በጋራ አየሩን በጋራ መኖሩ ደስ ይልሃል። እንዳምና ግን ለኛ እንደዚህ ቤተሰብ fruitful ነው ማለት
አይደለም አምና
አላህ እያላችሁ ማለት ነው። እንዲህ አይነት ቤተሰብን አላህ ያብዛልን። እና እንዲህ አይነት እናት በመጀመሪያ እኛ ሴቶች ትዳር ከመያዛችን በፊት ስለ ትዳር በደንብ እውቀቱ ሊኖረን ይገባል። በተለይ ደግሞ በሁሉም ነገር እናትን ማማከር በጣም አስፈላጊ ነው። ያኔ እናት ከወሰደችው ሕይወት አንጻር ብዙ ምክሮችን ልትለግሰን ትችላለች ማለት ነው። እንዲሁም ደግሞ ታላቅ እህት ካለን ከትዳር በፊት በጣም አስፈላጊ ነው። ያገባች እህት ካለችን ምን እንደሚያስፈልግ፣ ልጆቻችን እንዴት ማሳደግ እንዳለብን፣ ምን አይነት ህይወት እንዲኖራቸው እንደምንፈልግ፣ ከኛ የበለጠ አውቆ የሚያሳውቁ፣ እኛ የኖርነውን ህይወት ሳይሆን እነሱ የበለጠ አውቆ የሚያሳውቁ፣ አይምሯቸው በእውቀት የተሞላ የታነጸ ማለት ነው መሆን አለበት ብለን ማሰብ ነው ያለብን። እና ብዙ ጊዜ እኔ እንደው አሁን ከዚህ ቪዲዮ የተማርኩት ነገር ቢኖር ከአዲው ትምህርት ማለት ነው፣ ሄደን በየጊዜው ከምንማረው ትምህርት በጣም አስፈላጊው የዲን ትምህርት ነው ብዬ ነው የማስበው። ሌላው ትምህርት እንደውም ከዲን ትምህርት በኋላ ነው መጀመር አለበት ብዬ ማስበው ማለት ነው። እና በአንደኛ ደረጃ ቁርአን የቀራነው ከሆነ እውቀትን ይጨምርልናል። የበለጠ አይምሯችን ለእውቀት ፍላጎትም ይኖረዋል፣ አይምሯችንም ይቀበላልም ይይዝልናልም ማለት ነው ቁርአን በቀራና ባከተምነው ጊዜ። እነዚህ ቤተሰቦች ግን ማሻአላህ ቁርአን አክትሞ እያስተማሩ ልጆቻቸውን ቁርአን አስከትሞ ሀፊዝ አድርጎ እንደገና ደግሞ የተለያዩ ክታቦችን ነው እየቀሩ ያሉት። እና እንዲህ አይነት ቤተሰቦችን አላህ ያብዛልን። ወላሂ ማሻላ ማሻላ በጣም ደስ የሚል ቤተሰብ ነው። እንዲህ አይነት እስላም ቤተሰብ በእርግጥ ብዙ ቦታ ላይ ሊኖሩ ይችላሉ እና ትልቁን ሚና የምትጫወተው እናት ናት። አባትም ብዙ ኃላፊነት አለበት፣ ግን የበለጠ ለልጆች ትልቁን ሚና የምትጫወተው እናት ናት። እና በተለይ ደግሞ በስደት ዓለም ያለን እናቶች ለልጆችና ለእናት በጣም ከባድ ህይወት ነው የሚያሳልፉት ብዬ ነው የማስበው። እና ከልጅ መለያት በጣም ያማል፣ ከምንም በላይ ቁስል ነው፣ መቼም የማይለቅ ነው። ግን ሆኖም በመጀመሪያ ህይወት ውስጥ ከመግባት በፊት፣ ወደ ትዳር ከመግባት በፊት ስለ ህይወት ዞር ብሎ ማየትና ማጥናት በጣም አስፈላጊ ነው ማለት ነው። ምክንያቱም ልጆችም አይንገላቱም። ልጆችሽን በእጅሽ አድርገሽ አንቺ በፈለግሽው መንገድ አድርገሽ በዲን እያነጽሽ ልጆችሽን ማሳደግ ትችያለሽ። የወደፊት ከተለያየ አደጋዎችንም እንዳይደርስባቸው አንቺ ታስተምሪያቸዋለሽ ማለት ነው። እና ብዙ ጊዜ ከልጆች መለያት የፈለገ ቢቸግር እንኳን አባት ሄዶ ሰርቶ ያምጣ እንጂ እናት ከልጆቿ መለያት በጣም ከባድ ነው ለልጆቹም ለሷም ማለት ነው። በተለይ ደግሞ ለልጆቹ። እናትስ ትኖራለች፣ አዎ። ግን ልጆች በምን አይነት ህይወት ነው የሚኖሩት? ምን አይነት እውቀት ነው የሚያገኙት? አባት መቼም እንደ እናት ሊሆን አይችልም፣ መቼም በምንም ታምር ማለት ነው። እና ለልጆች እናት ናት ብዬ ነው የማስበው ማለት ነው። እንዲሁም ደግሞ መማርም ያለባት እናት ናት ማለት ነው። እስቲ ስንቶቻችንን ተምረን የምናስተምራቸው፣ ስንቶቻችንን ሀፍዝ ሆነን ልጆቻችን የምናሳፍዝ ማለት ነው።
በቅርብ ጊዜ እንደውም አንድ እናት ገና ከህፃንነቱ ጀምራ እንደምታስቀራው ያየሁት ቪዲዮ ነበረ። በዛ ቪዲዮም በጣም ተገርሜ ነበር። ማሻአላህ ላይ ጨምርለት ወንድ ልጅ ነው። እንደውም ረመዳን ለትራው ያሰግዳል ነው ያለችው ማለት ነው። እና የጎረቤት ልጆችን ሰብስቦ ያስቀራል ነው ያለችው። የምታስታውሱ ካላችሁ ማለት ነው። እኔ በዛ በጣም ነበር ደስ ያለኝ። አሁን ደግሞ ከዛ አልፎ ተርፎ በበለጠ ሁኔታ ልጆቿን ማሻአላህ ሀፍዘርጋ የተለያዩ ኪታቦችን የምታስቀራ እናት ናትና የእናቶችን እድሜ አላህ ያርዝምልን። ሴቶቻችን እንዲህ አይነት ጀግናዎችን አላህ ያብዛልን። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።